Student registration page ትላለች። Title ኧ በ heading ነው የተሰራው። ከዛ በዚህ መልኩ እንዴት form generate ማድረግ እንችላለን የሚለውን እንሰራለን። ይህ text box ይባላል። Radio box፣ date፣ email validation። Input ብለን ስንጀምር type is equals to text ይላል default ኡ። ከዛ እኛ type ኡን እየቀያየርን መሄድ እንችላለን። Text ካልን text area፣ text box ማለት ነው። እችን ያዘጋጅልናል መጻፊያ ቦታውን ማለት ነው። ሰላም ሰላም ውድ የሀሱ ቲዩብ ቤተሰቦች፣ ዛሬም በአዲስ ቪዲዮ ተገናኝተናል ማለት ነው። በዚህ ቻናል እንደሚታወቀው የተለያዩ የኮምፒውተር tutorial ኦችን እና የቴክኖሎጂ መረጃዎችን ያገኛሉ ማለት ነው። በዛሬው ቪዲዮአችን ስለ HTML form የምናይ ይሆናል ማለት ነው። በ HTML form እንዴት form create ማድረግ እንችላለን የሚለውን እናያለን። ወደ ቪዲዮአችን ከመሄዳችን በፊት ለዚህ ምርጥና አስተማሪ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ እንዲሆኑ ጠይቃለሁ። እንደዚሁም ዩቲዩብ ይሄንን ቪዲዮ ለተለያዩ ሰዎች እንዲያደርስ subscribe፣ like፣ share አድርጉ እላለሁ። ወደ ቪዲዮ ያልፋለሁ። በዛሬው ቪዲዮአችን በ VS Code Visual Studio Code ን open በማድረግ እንደምታዩት እንደዚህ ይመጣልናል interface ኡ። ከዛን ስንከፍት file new file በማለት new text file በማለት መክፈት እንችላለን። Workspace ወይም folder create አድርገን አንድ folder ላይ የምንሰራቸውን HTML ፋይሎች ማስቀመጥ እንችላለን። ስለዚህ ይሄ editor ለምንድን ነው የሚያግዘን? ለምሳሌ HTML ብለን ስንከፍት እዚህ ጋር እንደምናየው HTML ብለን ስንጽፍ HTML ሚል ያመጣልናል። እሱን click ስናደርገው እራሱ ይዘጋልናል ማለት ነው። ስለዚህ ኮድ ስንጽፍ በጣም በቀላሉ ያግዘናል ማለት ነው። ነገር ግን ይህንን እንዲያመጣልን መጀመሪያ save as ብለን save አድርገን መጀመር ይኖርብናል። Save ስናደርግ እዚህ ጋር HTML ን ራሱ ይመርጥልናል፣ ወይም HTML ብለን መምረጥ እንችላለን። form.html ብለን save እናደርጋለን። ስለዚህ በዚህ መልኩ እየጻፍን እንሄዳለን። ቀጣይ head ነው። HEAD head ን እንጽፋለን። Enter ን እና title እንጽፋለን። HTML form ማለት እንችላለን title ኡን። እሺ፣ ከዛን body እንከፍትና ስለዚህ ወደ ዋናው ኮዳችን እንሄዳለን። ለምሳሌ እችን form መስራት ብንፈልግ student registration page ትላለች። Title ኧ በ heading ነው የተሰራው። ከዛ በዚህ መልኩ እንዴት form generate ማድረግ እንችላለን የሚለውን እንሰራለን። ይህ text box ይባላል። Radio box፣ date፣ email validation፣ file እንዴት upload እናደርጋለን፣ selection እንደዚህ select ለማድረግ በመልኩ እንሰራለን የሚሉትን እየሰራን የምናይ ይሆናል ማለት ነው። ስለዚህ student registration page የሚለው H1 ላይ ነው የምንጽፈው። H1 ብለን እንጀምርና student ሰጠ ነው። ከዚህ በኋላ form ነው የምንሰራው። ስለዚህ ከ H1 በኋላ form የሚል tag እንከፍታለን። እንደምታዩት ለ form basic የሆኑትን ነገሮች ያስቀምጥልናል። Form action፣ form ኣችን PHP ስናይ በሚቀጥለው ወደ database የሚቀመጥ ከሆነ action ያስፈልገዋል። በአሁን አሁን ለምንሰራው form action አያስፈልገንም፣ ግን action ጨምረን እንዴት እንሰራለን የሚለውን በቀጣይ የምናይ ይሆናል። ስለዚህ form ከፈትን። ከዛን የመጀመሪያው ስራችን first name የሚለውን ወይም full name እናድርገው። Full name የሚለውን ከዛ በፊት እዚህ ጋር እንደምታዩት personal information የምትል area ቦታ አለች አይደል? እሷን እንዴት ነው የምንሰራት? Field set የሚባል አለ። መጀመሪያ field set እናደርጋለን። Field set ብለን click ስናደርግ field set ይዘጋልናል። Field set ስለሰራን ብቻ እዚህ ጋር auto save የሚል አለ option። File እንገባና save ውስጥ auto save የምትለውን click እናደርጋታለን። So በየጊዜው የመጣን save ማድረግ አይጠበቅብንም። አንድ auto save right ከሆነች automatically save ያደርግልናል። ለምሳሌ ይሄንን እሺ run እያደረግን እየሰራን ማየት ብንፈልግ እንደሚታወቀው ቦታው ድረስ ሂደን ፋይሉን መክፈት እንችላለን። ለምሳሌ እዚህ ጋር HTML form ብለን ያስቀመጥነው በ browser ምልክት ያመጣልናል። ይሄንን በመክፈት open ማድረግ እንችላለን። ካልሆነ ደግሞ እዚሁ ላይ run እንላለን፣ start debugging እንላለን ቤት። ስለዚህ እንደምናየው run start debugging ብለን አንድ browser ስለመረጥንለት automatically በ Microsoft Edge ነው እየከፈተልን ያለን። እዚህ ጋር እንደምናየው student registration ን እና field set ብቻ ስለሰራን መስመሩን አምጥቶልናል ማለት ነው። እዚህ ጋር እንደምናየው student registration አለ፣ መስመሩ አለ። መስመሩ መሀል ላይ personal information ብለን መጻፍ ብንፈልግ እዚህ ጋር legend የሚባል tag አለ። Legend ብለን personal info እዚህ ጋር እንመጣና browser ኡን refresh እናደርግለታለን። እዚህ ጋር እንደምታዩት personal info ብሎ አስገብቷል ማለት። ከዛ ቀጣይ የመጀመሪያው እዚህ ጋር እንደምናየው የመጀመሪያውን first name or full name የሚለውን የ form information መሙላት ነው ማለት ነው። ስለዚህ paragraph ላይ P ብቻ እንበለውና full name እንላለን። ከዛ input type input ብለን ስንጀምር type is equals to text ይላል default ኡ። ከዛ እኛ type ኡን እየቀያየርን መሄድ እንችላለን። Text ካል text area፣ text box ማለት ነው። እችን ያዘጋጅልናል መጻፊያ ቦታውን ማለት ነው። Text box ኡ ላይ placeholder የሚባል አለ። ለምሳሌ placeholder ብለን text box ኡ ላይ ያመጣልናል ማለት ነው by default። እዚህ ጋር browser ኣችን መጠን refresh ብናደርግ እዚህ ጋር እንደምታዩት full name መጥቷል። ከዛ type your full name የሚለው ጽሁፍ ውስጥ ላይ ይመጣል ማለት ነው። By default ስንጽፍ የሚጠፋ ሆኖ by default information የሚያስተላልፍ message ይሆናል ማለት ነው። Placeholder ማለት እሱ ነው። ቀጣይ ሌላ paragraph ን ከፍትና ሁለተኛውን የ form ክፍል እንሰራለን። Gender ብለን ለመስራት paragraph ኣችን ሰርተናል። Gender ብለን እንጽፋለን። ከዛን input type እንከፍታለን። Input type is equals to text ነው ያለው ቅድም እንዳየነው። Text ን ወደ radio እንቀይረዋለን። እዚህ ጋር ስንጀምር ራሱ ያግዘናል። በጣም ደስ የሚለው ይሄኛው editor በቀላሉ ኮድ እንድትጽፉ ያደርጋችኋል ማለት ነው። Gender ብሎ by default አንድ box አምጥቶልናል። እቺ ማለት radio box ነች። ከዚህ በኋላ male ብለን መጻፍ ብንፈልግ male እንላለን። ድጋሚ ለ female ይህንን መድገም ችን ኮፒ እናደርጋለን። ከ paragraph ኡ በፊት paste እናደርጋለን አንድ ቦታ ላይ እንዲመጡልን። ከዛም female እንላለን ማለት ነው። ከዛን መጻፍ ያለብን type is equals to radio, name is equals to gender ብለን ለሁለቱም common name መስጠት አለብን። Name ሰጠነው ማለት ሲመርጥ ከሁለት አንዱ radio box እንደመሆኑ ከሁለት አንዱ ብቻ እንዲመርጥ ያደርገናል ማለት ነው። ተመሳሳይ ስም ለሁለቱም radio box። So መተን refresh እናደርጋለን። እዚህ ጋር እንደምታዩት male ን click አድርገን ወደ female ስንሄድ አንዱን ቦታ ብቻ ነው የሚመርጥልን ማለት ነው። Radio box ማለት እሱ ነው። ቀጣዩ step date of birth። Date of birth ን ደግሞ date calendar እንዲሰጠን እናደርጋለን። ስለዚህ እዚህ ጋር ምን እናደርጋለን? Paragraph እንከፍታለን። P ከዛ date of birth type is equals to date እንለዋለን። Date ስንል calendar ያመጣልናል ማለት ነው። Date፣ date time ማለት እንችላለን። አሁን save automatically ነው የሚያደርግልን auto save ስላደረግነው። Refresh date of birth ብሎ calendar ያመጣልናል ማለት ነው። በዚህ መልኩ የምንፈልገውን date መሙላት እንችላለን። ቀጣዩ ምንድነው? ኢሜይል ነው። Email type ኡ email ነው። Email validate እንዲያደርግልን ማለት ነው። ትክክለኛ ኢሜይል እንድንጽፍ ያደርገናል ማለት ነው። ካልሆነ አያሳልፈንም። ስለዚህ አሁንም paragraph እንከፍታለን። ኢሜይል እንላለን። ከዛ አሁንም input type እንከፍታለን። Input type is equals to email እንለዋለን። So ይሄንን መስራታችን email valid የሆነ ኢሜይል እንድናስገባ ያደርገናል ማለት ነው። እዚህ ጋር ኢሜይል ይላል። አሁን next ብንለው ይሄንን form email ኣችን at ምልክት ከሌለበት valid ካልሆነ አያሳልፈንም ማለት ነው። Submit ስንል እናየዋለን ማለት ነው። መጨረሻ ላይ አሁንም paragraph እንከፍታለን። ቀጣዩን የ form ክፍል እንሞላለን ማለት ነው። Upload result የሚል Upload result type is equals to file እንለዋለን። File upload ማድረግ ብንፈልግ type of input ኡ file ይሆናል ማለት ነው። ስለዚህ refresh ብናድርገው ይህንን form እንደዚህ እንደምታዩት upload result ይላል። Choose file ብሎ ይመጣልኝ። በቀላሉ upload file ያስመርጠናል ማለት ነው። ለምሳሌ desktop ላይ አንድ ፋይል በመርጥ እና upload ባደርገው በዚህ መልኩ እንደምታዩት የ file name ኡን እዚች ጋር ያስቀምጥልናል ማለት ነው። Upload ሆኗል። Send ብንለው ይህ ፋይል ወደ server መላክ ይችላል ማለት ነው። ቀጣይ department ደግሞ የሚሰራው በ select ይሆናል ማለት ነው። Department ምንም paragraph እንመርጣለን። Department እንላለን። ከዛ select የሚባል tag እንመርጣለን። ከዛ name ID እንድንሰጠው ይጠይቃልኝ። ይሄንም ለአሁኑ አያስፈልገንም። ከዛን በስሩ option የሚባል tag አለ። Option tag ን እንከፍታለን። ከዛን የ option ኦቹ ስም የሚዘረዘሩትም ማለት ነው። ለምሳሌ form ኡ ላይ ብንመጣ department choose department የሚል አለ፣ WDB HNS የሚል አለ። So የመጀመሪያው choose department value እንዲኖረው ከፈለግን value እንጽፋለን ማለት ነው። ለምሳሌ ለሌሎቹ እናያለን። Option እንላለን። እዚች ጋር ከ option መካከል ላይ መተን ለምሳሌ WDBA database web and database administration HNS ብለን መጻፍ ብንፈልግ hardware and network service እዚህ ጋር value ላይ WDB እዚህ ላይ HNS ብለን ብንጽፍ WDB ን ስንመርጥ በዚህኛው በ small የተጻፈው ነው database ላይ ሂዶ የሚቀመጥልን ማለት ነው። So አሁን መጠን form ኣችን refresh ብናደርግ select ሰርቶልናል ማለት ነው። Select tag እዚህ ጋር እንደምናየው department choose department WDB HNS በዚህ መልኩ ሰርተናል ማለት ነው። ቀጣይ form of study እንደዚህ አይነት check box ማዘጋጀት እንችላለን። Check box actually ከአንድ በላይ ለሚመረጥ ነገር ነው። ለምሳሌ COC ብንል paragraph እንመርጥና P ብለን COC type is equals type ኡ check box ይሆናል ማለት ነው። Check box መረጥን ማለት አንድ check box ያመጣልናል። ከፊት ለፊቱ level 1 ብለን ለምሳሌ መጻፍ ብንፈልግ level 1 እንደዚህ እንጽፋለን። ችን ብቻ refresh ባድርጋት ምን አይነት ለውጥ እንደሚያመጣ እናያለን። እዚህ ጋር COC complete ይልና level 1 እዚች ጋር እንደምታያት check box ትመጣለች። Check box ከአንድ በላይ መምረጥ ይቻላል ማለት ነው። ችን space ላድርግባት። ከዛ አሁንም input type ኡን ብቻ እንደጋግመዋለን ማለት ነው። እስከ level 1 እስከሚለው ጽሁፍ ኮፒ እንላለን። ከ paragraph ኡ በፊት በዚህ መልኩ መጻፍ እንችላለን። Auto save ስላደረግነው save ማድረግ አይጠበቅብንም። Refresh ባደርገው level 1፣ level 2፣ level 3፣ level 4 አንድ ተማሪ እስከ level 3 ደርሶ ከሆነ እንደዚህ 4 ድረስ ከሆነ ሁሉንም check uncheck ማድረግ እንችላለን ማለት ነው። So የመጨረሻ የ form ኣችን ክፍል button ነው። ፋይል የሰራነውን form ወደ database መላክ ብንፈልግ send እንላለን። የጻፍነውን ጽሁፍ ማጥፋት ብንፈልግ cancel or reset እንላለን ማለት ነው። እነዚህን ለመስራት paragraph እንላለን። Paragraph እንከፍታለን። አንድ paragraph ላይ እንዲመጡ ከዛ input type ቀጥታ input እንከፍታለን። Type is equals to submit እንላለን። Submit ስንል button ያዘጋጅልናል። ከዛ እዛው ላይ value is equals to እንላለን። Value is equals to submit ጽሁፏ button ኗ ጽሁፍ ላይ submit ሚል እንዲመጣልን ስንፈልግ በዚህ መልኩ እንሰራለን ማለት ነው። እዚህ ጋር እንደምታዩት submit፣ እዚህ ጋር ለምሳሌ send ብለን መጻፍ ብንፈልግ value ዋን እንቀይራታለን። Send ብለን እንላለን።
እንጽፋለን ማለት ነው። So በተመሳሳይ ምን እናደርጋለን? ከ paragraph ኡ በፊት አሁንም input type፣ ሌላ input type value type ኡን reset እንለዋለን። Reset ደግሞ cancel ለማድረግ ነው። Type ኡን reset እንለዋለን፣ value ን cancel እንለዋለን። በዚህ መልኩ refresh ስናደርግ send and cancel ብሎ ሰርቶልናል ማለት ነው። So እዚህ ጋር ለምሳሌ ጽሁፍ ጽፈን ማጥፋት ብንፈልግ ይህን ጽሁፍ cancel ስንለው reset ቷ ታጠፋልናለች ማለት ነው። የጻፍነውን ጽሁፍ send ማለት ብንፈልግ send ስንል ወደ ቀጣይ form ይልክልናል ማለት ነው። So HTML form በቀላሉ በዚህ መልኩ መስራት እንችላለን። Student registration page የሚለውን center ማድረግ ብንፈልግ center tag ውስጥ ማስገባት እንችላለን። ወይም CSS ላይ text alignment center የሚባል option አለ። CSS ላይ ስንገባ እናያለን ማለት ነው። ለአሁኑ ምን ማድረግ እንችላለን? Student registration form የሚለውን H1 ን በ center tag እናቅፈዋለን። ስለዚህ center ሚል tag እንከፍታለን። ከዛ ምንዘጋው ከ H1 በኋላ ይሆናል ማለት ነው። እሺ፣ በ center tag ውስጥ ማቀፍ እንችላለን። ካልሆነ ደግሞ በቀላሉ ምን ማድረግ እንችላለን? Visual Studio Code በቀላሉ ኮድ ስለሚያጽፈን style ብለን H1 ውስጥ H1 greater than ሳትዘጋ style ብለን እንጽፋለን። ስንጀምር ST ስንል style ን ያመጣልናል። ከዛ በ double quotation ውስጥ text align alignment ኡ ምን ላይ ይሁን? Center። በዚህ መልኩ ስንጽፍ text ኣችንን center ላይ ያደርግልናል ማለት ነው። እዚህ ጋር refresh ብናደርገው center ላይ ያደርግልናል ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ ላለው በሚቀጥለው ቪዲዮ እስከምንገናኝ ቻው።